ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ወደ ትምህርታችን እንምጣ። ምን ይላል? ነአምር ከመ ወልደ እግዚአብሔር መጽአ ወወሀበነ ልበ። የእግዚአብሔር ልጅ እንደመጣ ልቡናም እንደሰጠን እናውቃለን። የእግዚአብሔር ልጅ እንደመጣ ልቡናንም እንደሰጠን እናውቃለን። ከመ ናእምሮ ለእግዚአብሔር ዘበጽድቅ፣ የባሕሪ አምላክ የሚሆን አብን እናውቅ ዘንድ እግዚአብሔር የእግዚአብሔር ልጅ መጥቶ ልብ እንደሰጠን እናውቃለን። ወሀለውነ በአሚን በወልደ እግዚአብሔር በኢየሱስ ክርስቶስ፣ የእግዚአብሔር የባሕሪ ልጁ በኢየሱስ ክርስቶስ በማመን እስከ ዛሬ ድረስ ጸንተን አለን። ዘውእቱ እግዚአብሔር ዘበአማን፣ እርሱም እውነተኛ አምላክ ነው። ወብነ ሕይወት ዘላለም፣ የዘላለም ሕይወትም አለችን። ደቂቀ ባቲ ዕቀቡ ርእሰክሙ እምነ አማልክት፣ ልጆቼ በዚች እምነት ጸንታችሁ ራሳችሁን ከአማልክት ከጣዖታት ጠብቁ ይላል ቅዱስ ዮሐንስ ሲናገር። ሃይማኖትን መጀመሪያ አስረዳ። የእግዚአብሔር ልጅ እንደመጣ እናውቃለን። የእግዚአብሔር ልጅ ማን? ኢየሱስ ክርስቶስ። ምን ሊያደርግ መጣ ሲባል ልብ ሊሰጥ ነው የመጣው። ሰው ልብ አጥቶ ድንጋዩን ሲያመልክ፣ ወንዙን ሲያመልክ፣ ተራራውን ሲያመልክ፣ ነገስታትን እንኳን ሲያመልክ ነበረ። ነገስታትን እንኳን ሲያመልክ፣ ሌላው ቀርቶ ኢየሱስ ጌታ ነው የሚል ጥቅስ ታውቃላችሁ አይደል? ደነገጣችሁ? ነው እኮ ኢየሱስ ጌታ ነው በሉ በሉ። አዎ ነው እንዴ። ግን ይሄ ኢየሱስ ጌታ ነው የሚለው ቃል ለምን እንደተነገረ ታውቃላችሁ? ቄሳር ጌታ ነው ይባል ስለነበረ በጊዜው ያንን ለመቃወም አባቶቻችን መከራ ይቀበሉበት የነበረ አጠራር ነው እንጂ የሞንታርቦ መዝለያ አልነበረም፣ መጨፈሪያ አይደለም። ኢየሱስ ጌታ ነው ተብሎ የተነገረው በጊዜው ቄሳር አምላክ ተብሎ ይመለክ ስለነበረ ነው። ስለዚህ ሰው ልብ አጥቶ ነገስታትን ያመልካቸው ነበር። ነገስታትን ያመልክ ነበር፣ ፀሐይን ያመልክ ነበር፣ ጨረቃን ውሃን ያመልካል። ይኸው ዛሬም አባይም ይታረድለታል እኮ አልፎ አልፎ አንዳንድ ዶሮ እንደዚያ ወንዝ ያመልካል። እንደዚያ ለነዚያ ሰዎች እግዚአብሔር ልብ ሊሰጣቸው፣ ከዚህ በላይ ልብ መስጠት ልብ ማጣት የለም። ኢሳይያስ ትንቢተ ኢሳይያስ ምዕራፍ 10 ምዕራፍ 44 ቁጥር 10 ጀምሮ ስትመለከቱ የሰው ልጅ ምን ያህል ልብ እንዳጣ በጣዖት አምልኮ ሰዎችን ሲዘልፍ እንዲህ ብሎ ይናገራል። ሰው እንጨቱን ይጠርበዋል አለ፣ ስጋ ያርዳል አለ። ስጋ አርዶ በግማሹ እንጨት ስጋውን ጠብሶ ይበላበታል አለ። ግማሹን አልጋ ሰርቶ ይተኛበታል አለ። ግማሹን አንድዶ ይሞቀዋል፣ ግማሹን ያመልከዋል አለ። ከዚህ በላይ ጅልነት አለ? ተመልከቱ። ስጋ ጠብሶ በላበት፣ እሺ፣ አንድዶ ሞቀው፣ አልጋ ሰርቶ ተኛበት፣ ግማሹን ደግሞ አምላኬ ነህ አለው። ይሄ ልብ ማጣት እኮ ነው። ራሱ የጠረበውን እንጨት ሰው አምላኬ ሲል ከዚህ በላይ ድንቁርና የለም። ፀሐይ ገብታ ስትወጣ እያያት መዓልትና ሌሊት እየተፈራረቀባት፣ ዛፉ ክረምትና በጋ ሲፈራረቅበት ቅጠሉ ሲረግፍ እያየው፣ አንድ ወር ቢያፈራ 11 ወር ያለ ፍሬ ሲቆም እያየው እሱን ያመልካል። ዘንዶን ያመልካል። በዚህ ጊዜ ተወለደ ተፈጠፈጠ፣ በዚህ ጊዜ ሞተ የሚባል ዘንዶ ለገዛ ራሱ የማይሆን አናብስትን ያመልክ ነበር። ሲገድቡት የሚገደም፣ ጥደው ሲያፈሉት የሚፈላ፣ ሲታጠቡበት የሚያጥብ፣ እድፍ የሚቀበል ውሃን ሰው ያመልካል። በውሃ ሲያጠፉት የሚጠፋ፣ እርሻና ገደል የሚከለክለው እሳትን ያመልክ ነበረ። መርገው በመርግ የሚከላከሉትን ነፋስ ያመልክ ነበረ። ይህ ነው ልብ ማጣት። ሰው ተመልከቱ፣ አቅነ ርእሶ ለዘይቀንዮሙ ቅዱስ አትናቴዎስ ሲናገር እሱ ሊገዛቸው ለተፈጠሩት ፍጥረታት ራሱን ባሪያ አድርጎ አስገዛ። ማን? ክቡር የሰው ልጅ እንዲህ አድርጎ። ይሄ ተመልከቱ፣ ምንድን ነው የሚለው? የሚዳሰስ አምላክ የሰው ልጅ አይምሮው ዝቅ ከማለቱ የተነሳ አምላኩን በገዛ መልኩ ልክና በገዛ በአምስቱ ሕዋሳት ተዳስሶ በሚለካ መጠን መፈለግ ስለጀመረ የሚዳሰስ አምላክ ከፈለጋችሁማ ልጄ የእናንተን ሥጋ ለብሶ ይመጣል፣ እሱን እየዳሰሳችሁ እመኑ ለማለት እግዚአብሔር አንድያ ልጁን ውለድ ተወለድ ሙት ተሰቀል ብሎ ወደዚህ ዓለም መጣ። በአብ ልብነት በወልድ ቃልነት በመንፈስ ቅዱስ ትንፋስነት ራሱ ወልድ በተለየ አካሉ ሥጋ ለብሶ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ሪና ሳይነጠል ወደዚህ ዓለም ሰው ሆኖ መጣ። ምን ሊሰጥ? ልብ ሊሰጥ። እስኪ ልብ ሊሰጥ በሉ። ምን ሊሰጥ ነው የመጣ? ልብ ሊሰጥ ኢየሱስ ክርስቶስ መጣ። ያ ልብ ወደ ማን የሚያደርስ ነው ሲባል አብን እና ወልድን መንፈስ ቅዱስን ወደ ማወቅ ነው። ወዝንቱ ውእቱ ሕይወት ዘላለም ከመ ያእምሩከ ለከ ለባሕቲትከ አምላከ ጽድቅ ዘበአማን። ጌታችን ኢየሱስ ክርስቶስም ሲናገር ይህን ተናግሯል። ዮሐንስ ወንጌል ምዕራፍ 17 ላይ የዘላለም ሕይወት ማለት ይሄ ነው፣ እውነተኛ አምላክ የምትሆን አንተን ያውቁ ዘንድ። ማንን? አብን። ሃይማኖት ማለት አብን ማወቅ፣ ወልድን ማወቅ፣ መንፈስ ቅዱስን ማወቅ ነው። አብን ማወቅ፣ ወልድን ማወቅ፣ መንፈስ ቅዱስን ማወቅ። ስለዚህ እግዚአብሔር አብን እንድናውቀው እግዚአብሔር ወልድ ወደዚህ ዓለም መጥቶ ልብ ሰጠን። ልብ ማለት ምንድን ነው? ወንጌል ነው። ወንጌል የእግዚአብሔር ልብ ነው። በወንጌል ተምሮ በወንጌል የሚመራ ሰው የእግዚአብሔር ልብ ያገኘዋል። በዚያ ልብ አብን እናውቀዋለን፣ ወልድን እናውቀዋለን፣ መንፈስ ቅዱስ እናውቀዋለን። አብ ምንድን ነው? እውነተኛ አምላክ። እስኪ እውነተኛ አምላክ በሉ። አዎ ተመልከቱ፣ እውነተኛ አምላክ የሚሆን አብን እንድናውቀው ልብ ሊሰጠን ወልድ ወደዚህ ዓለም መጣ። አብን እንድናውቀው። አብ ምን አይነት አምላክ ነው? በሉ እውነተኛ አምላክ በሉ። አብ ምን አይነት አምላክ ነው? ከዚያ ተመልከቱ ምን አለ? እንደገና ደግሞ አብ ደግሞ ልጁን አሳውቆናል። በምን አሳውቆናል? ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ ይህ የምወደው የማፈቅረው ልጄ ነው። አብ ስለ ወልድ ነግሮናል፣ መስክሮልናል። በአብ ስብከት ወልድን እናምናለን፣ በወልድ ስብከት አብን እናምናለን። ሁሉም በሁሉ በተገናዝቦ አሉበት። አብ ሲናገር በቃልነት ወልድ አብሮ አለ። ወልድ ሲናገር በልብነት አብ አብሮ አለ። ልብና ቃል ሳይጠቀላለሉ። ስለዚህ ተመልከቱ፣ በአብ ምስክርነት ተመርተን ተመልከቱ፣ ኩሉ ተምህሮ እምኀበ አቡየ ይመጽእ ኀቤየ ብሎ ዮሐንስ ወንጌል ምዕራፍ 6 ቁጥር 44 ጀምሮ እንደነገረን ሁሉ ከአባቴ እየተማረ ወደ እኔ ይመጣል ብሎ እንደተናገረ ከአብ ሰምተን ወልድን አመን ነው። ከአብ ሰምተን ከአብ ተምረን አብ ልጅ አምላክ ነው ስሙት፣ የሚላችሁን አድርጉ፣ አምላክ ነኝ ወሎቱ ስምዕዎ፣ የአምላክ ልጅ ነኝ ሲላችሁ የዮሴፍ ልጅ ነኝ አትበሉት። የነቢያት ጌታ ነኝ ሲላችሁ ከነቢያት እንዳንዱ ነህ አትበሉት። የሐዋርያት አምላክ ነኝ ሲላችሁ ከሐዋርያት አንዱ ነህ አትበሉት። ፈጣሪ ነኝ ሲላችሁ ከፍጡራን አንዱ ነህ አትበሉት። ስሙት፣ የእኔ የባሕሪ ልጅ ነው የፍጡር ልጅ አይደለም ብሎ አብ ስለ ልጁ መሰከረን። ከአብ ተነስተን ወደ ወልድ ደረስን። ከወልድ ተነስተን ወደ አብ ደረስን። ከአብ ስንደርስ አብን እውነተኛ አምላክ እንለዋለን። ቅዱስ ዮሐንስ በሰጠኋችሁ ቁጥር ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንዲህ አለ፣ ወሀለውነ በአሚን በወልደ እግዚአብሔር፣ በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን አለን። በሉ እስኪ ሁላችሁ በእግዚአብሔር ልጅ በሉ። በኢየሱስ ክርስቶስ በማመን እሺ፣ ድገሙት። በእግዚአብሔር ልጅ በሉ። እሺ፣ እሺ፣ ድገሙት፣ ድገሙት። በእግዚአብሔር ልጅ በማመን በማመን በማን በማመን በኢየሱስ ክርስቶስ ምን ብላችሁ? ቆይ ልነግራችሁ ነው። አብን ምን ብላችሁ ያመናችሁት? እውነተኛ አምላክ በሉ እንጂ። አብን ምን ብላችሁ ያመናችሁት? ወልድን ደግሞ እንዲህ አለው፣ ዘውእቱ እግዚአብሔር ዘበአማን፣ እርሱም እውነተኛ አምላክ ነው። እስኪ በሉ ሁላችሁ። ማን ማን? ኢየሱስ ክርስቶስ በሉ እንጂ። ምን አይነት አምላክ ነው? አሁን ተመልከቱ። ከላይ አብ የባሕርይ አምላክ እንደሆነ እናምናለን። ከታችም ወልድን እውነተኛ አምላክ መሆኑን እናምናለን። ስንት አምላክ እንዲሁ ነው? አንድ አምላክ ብለን እናምናቸዋለን ማለት ነው። ከመናፍቃን ጋር የምንለያየው የድንግል ማርያምን አማላጅነት ስለማያምኑ ሳይሆን ኢየሱስ ክርስቶስን ስለማያምኑ ነው።
ኢየሱስ ክርስቶስን አያምኑ። አንድ ፕሮቴስታንት አግኝታችሁ ማርያም አምላክን ወልዳለች አልወለደችም ብትሉት አልወለደችም ነው የሚለው። እውነት እውነት እነግራችኋለሁ። ቶ ማርያም ማማለዷን ቶ ግን አምላክን ወልዳለች ብትሉ ውሸታቸውን ነው። ኢየሱስ ክርስቶስን አያምኑ። ምንድን ነው የንስጥሮስን እምነት ነው የሚከተሉት። ኢየሱስ ክርስቶስ አምላክ መሆኑን ፈጽሞ ምንድን ነው የሚሉት? ኢየሱስ ክርስቶስ አምላክ ነው አይደለም ስትሏቸው ነው ይላሉ። ድንግል ማርያምን አምላክን ግን ወልዳለች ስትሏቸው ነው የለም ይላል። አምላክ እኮ አይወለድም ይላል። በጣም እኮ አስደናቂ ነው። እመቤታችን ሕይወትን ወልዳለች አልወለደችም። ትንሣኤን ወልዳለች አልወለደችም። ፀሐይ ጽድቅን ወልዳለች አልወለደችም ነው የሚሉት። ብርሃንን ወልዳለች አልወለደችም። መለኮትን ወልዳለች አልወለደችም ነው የሚሉት። እግዚአብሔርን ወልዳለች ወይ በሏቸው። ከድንግል ማርያም የተወለደው እግዚአብሔር ነው ወይ ነው የምትሏቸው። መልሱ ግን እግዚአብሔር የማይወለድም ነው የሚሏቸው። እንዴት ሲሉ እግዚአብሔርን ያየው የለም ይላል መጽሐፍ ነው የሚሉት። እግዚአብሔርን ያየው የለም ስለሚል እግዚአብሔርን ወልዳለች፣ እግዚአብሔርን ታቅፋለች አይባልም ይሏቸዋል። ይህንን ለተራው ምዕመን የማይነግሩት የተደበቀ ስውር ክደታቸው ነው። በላይ ኢየሱስ ጌታ ነው ይላሉ። በውስጥ ግን የተወለደው ከድንግል ማርያም የወለደችው እግዚአብሔር እንደሆነ ግን አያምኑም። ግን እግዚአብሔር ነው። ምክንያቱም ቃል እግዚአብሔር ነው ይላል። እስኪ በሉ ቃል እግዚአብሔር ነው። ቃል ምን ሆነ? ስጋ ሆነ በሉ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል እግዚአብሔር ነው በሉ። ቁጥር 14 ላይ ቃል ስጋ ሆነ በሉ። ቃል እግዚአብሔር ከሆነ ቃል በመንፈስ ቅዱስም ተወልዷል ማለታችሁ ነው ይመጣል። መልሱ እንግዲህ መልሱ። ይሄን ለመለሰ ሰው እሸልማለሁ። በሃይማኖት ቤት ችግሩ እውቀትን ሳያውቁት ያወቁት ያወቁት መምሰሉ ነው። በጣም አስቸጋሪ ነው። ሃይማኖታችሁን እወቁት። እውነቴን ነው። ከልቡናችሁ መረዳት አለባችሁ። የምታምኑትን ሃይማኖት ጠንቅቃችሁ ማወቅ አለባችሁ። ሃይማኖታዊ እውቀትና ሃይማኖታዊ መሰረት ሊኖረን ይገባል። ዝም ብለን የያዝነው ምህላ፣ የያዝነው ጸሎት፣ ያሰርነው መስቀል መሰረቱን ካላወቅነው ነገ እንበጥሰዋለን፣ ነገ እንጥለዋለን። ሳይገባን የያዝነውን ሳይገባን መጣላችን አይቀርም። ገብቶን ነው መከተል ያለብን፣ አውቀን ነው መያዝ ያለብን። ታዲያ ምንድነው? አኮ ህላዌ ዘያስተጋብኦሙ ለአካላት፣ ባህሪ አካላትን አይሰበስባቸውም። እስኪ በሉ ባህሪ በሉ። እሺ ድገሙ፣ ድገሙት፣ ድገሙ። ባህሪ አካላትን ምን አይላቸውም? አይሰበስባቸውም። አሁን ተመልከቱ፣ ፀሐይን እዩዋት። አይናችሁ ተጠንቅቃችሁ ቀስ አድርጋችሁ በጥበብ፣ ሁሉም ነገር ጥበብ ያስፈልገዋል። ፊት ለፊት ፊት ለፊት መግጠም ጥሩ አይደለም። በብልሃት ነው ሁሉም ነገር አይደለም። ይኸውላችሁ መነኩሴ ይሄ በተለይ የዚህ የከተማው ሰው ማለት ነው። መነኮሳት አሁን እዚህ የሰይጣኑን ተንኮሉን ስለሚያውቁት ቶሎ ዘግተን እንጸልይ አይሉ፣ ኧረ አይሆንም ነው። የከተማ ወጣት ደግሞ እንደመጣ ዘግቼ ሱባኤ ልያዝ ይላል። ይሄ ማለት ምን ማለት ነው? ሰይጣንን ደረት ለደረት እስኪ ወንድ ግጠመኝ ማለት ነው። ይሄ ፈጽሞ የማይቻል ነገር ነው። አቅምን ማወቅ ይገባል ማለት ነው። ከውጭ ሆኖ አልባሌ መስሎ ነው እንጂ ሰይጣን ዘግቶ የማይሆን ነገር ነው ማለት ነው። ብልሃት ያስፈልገዋል። እሺ አሁን እየሞቃችሁ ነው አይደለም? ንገሩኝ እንጂ ምንድን ነው የሚሞቃችሁ? ፀሐይ ወርዳለች እዚህ አልወረደችም? በሉ ንገሩኝ እንጂ የምትሞቁ ማንን ነው? ወርዳለች አልወረደችም? እሺ ወልድ ሰው ሆኗል አልሆነም? አብ መንፈስ ቅዱስ ሰው ሆኗል አልሆነም? አይዟችሁ አይዟችሁ። ምኑን ታዲያ ጾም፣ ጸሎት፣ ንስሐ መግባት አዲስ ዓመት ተባለው ሃይማኖታችሁን ሳታውቁት በሉ። እሺ አሁን ፀሐይ አለች፣ ብርሃን በሉ በሉ፣ ሙቀት፣ እሺ ክበብ፣ እሺ አሁን የሚሞቃችሁ ምኑ ነው? ሙቀቱ በሉ። እሺ የሚያበራላችሁ እሳ እላይ ያለው እሳ ምንድን ነው? ክበቡ። አሁን እሺ ሲሞቃችሁ ሙቀቱ ከእናንተ ሲደርስ አካሉ እዚህ ወርዷል አልወረደም? በሉ ተናገሩ። ምኑ ክፍል ነው የመጣው? ሙቀቱ በሉ እንጂ ሙቀቱ እናንተ ጋር ሲደርስ ላይ ተለይቷል አልተለየም? አልተለየም። ጎበዞች ናቸው። ብርሃኑ እናንተ ጋር ደርሷል አልደረሰም? ብርሃኑ ላይ ተለይቷል አልተለየም? አልተለየም። ስለዚህ አሁን በደንብ ያዛችሁት ማለት ነው። ስለዚህ ብርሃን የተባለ ማን ነው? ወልድ። ወልድ በሉ። ሙቀት የተባለ ማን ነው? መንፈስ ቅዱስ። ክበብ የተባለ ማን ነው? ሁሉም የወጡ ከማን ነው? ከአብ። መንፈስ ቅዱስ ከአብ ምን አለ? ሰረጸ ማለት ወጣ ማለት ነው። ወልድ ከማን ተወለደ? ከአብ። ተለይተዋል አልተለየቱም? እዚህሳ ሁሉም ስለመጡ ይቀላቀላሉ አይቀላቀሉም? ሌላ ነገር ልንገራችሁ፣ ልብ በሉ። ቃል፣ እስትንፋስ። ሰንበት ትምህርት ቤቱ እንግዲህ እኮ ሳያኮርፈኝ አይቀርም። ይሄ እኮ በተከታታይ ኮርስ ልንሰጠው የምንችለው ነገር ነው። አርፈው ቢቀመጡ ይሻላል ነበር ሊሉ አስበው ትተውታል። ስለዚህ ምንድነው እነሱም ያስተምሯቸዋል። እኔም ቢሆን ለማናደድ ነው። እስኪ ለማናደድ ሆኑ ተናዳችሁ ሰንበት ትምህርት ቤት እንድትገቡ ነው። እኔም እንጂ ዛሬ ሃይማኖታችሁን ዘልቃችሁ ትሄዳላችሁ ማለት አይደለም። ዛሬ ሰሚዮ ይሁር ነው። ስለዚህ ተመልከቱ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ልብ በሉ። ቃል፣ እስትንፋስ። በጣም ግሩም። እሺ አሁን እኔ ቃል እየተናገርኩ ነው። ቃሌን ብጽፈው ለምሳሌ ጣና ቅዱስ ቂርቆስ የሚል ቃል ወጣኝ። ይሄ ልቤ ውስጥ አለ የለም? በወረቀት ብጽፈው ይጻፋል አይጻፍም? ወረቀት ላይ ስጽፈው ከልቤ ተነጥሏል አልተነጠለም? አልተነጠለም። ወልድ ምንድን ነው? ቃል በሉ እንጂ። ሰው ሲሆን ከአብ ተነጥሏል? በጣም ጥሩ። አሁን እኔ ቃሌ ወጥቶ ወረቀት ላይ ጻፍ፣ ልቤም አብሮ ወጥቶ ወድቋል። ወልድ ሰው ሲሆን አብም ሰው ሆኗል? አልሆነም። ነገር ግን ተመልከቱ። አይ እንግዳማ ተመልከቱ። እሺ መንፈስ ቅዱስም ወልድም ከአብ ከወጡ ሁሉንም ተወለዱ ለምን አንላቸውም? ሁሉንም ሰረጹ ለምን አንላቸውም ሲባል ደግሞ ቃል ተነፈስኩ ነው ቃል ተናገርኩ ነው የሚባል። እሺ እስትንፋስ ምን አልኩ ይባላል። መውጫቸው ግን አንድ ነው አይደለም? በአንድ መውጫ እየወጡ እስትንፋስን ተነፈስኩ። እሺ ቃልን ደግሞ ከአንድ ከአብ ወጥተው ወልድን ምን እንለዋለን? ተወለደ። መንፈስ ቅዱስ ምን እንለዋለን? ሰረጸ። ስለዚህ ድንግል ማርያም የወለደችው እግዚአብሔርን ነው በሉ። በሉ እግዚአብሔር ነው በሉ። በተለየ አካሉ ማንን ወልዳለች? እግዚአብሔር ወልድን ወልዳለች። እግዚአብሔር ወልድን ወልዳለች። ስለዚህ የአምላክ እናት፣ የሕይወት እናት፣ የብርሃን እናት ናት። የትንሣኤያችን እናት ናት። የድነታችን እናት ናት። የመድኃኒታችን እናት ናት። ይሄ ነው መሰረቱ ማለት። ይሄ ብዙ ጊዜ እናገራለሁ። አንድ ጣታችሁን አውጡ፣ በሉ አውጡ። እሺ ስንት አጽቅ አለው ይሄ? በሉ ንገሩኝ፣ ስንት አለው? ስንት ጣት ይባላል? በሉ። እሺ እሺ። አይ እዚህ ላይ እንኳን ወልድ የመጨረሻው ነው። እሺ አብ። እሺ እሺ ግድ የለም ይሄኛውን መንፈስ ቅዱስም አብም እያላችሁ ችግር የለም። ዋናው እዚህ ላይ ነው። እና ስንት ጣት? ሶስት። ስንት አጽቅ? አብ ወልድ መንፈስ ቅዱስ። ስንት አምላክ? ስንት አካል? ሶስት አካል። በጣም ጥሩ። ጥፍር ያለችው ከመጨረሻው ነው መጀመሪያው? ስጋ የለበሰ ወልድ ብቻ ነው? ሁሉም ናቸው? አዎ ስጋ ያቺ ጥፍር ወልድ በለበሰው ስጋ ነው የምትመሰል። ወልድ በለበሰው ስጋ የምትመሰል ናት። ማን? ጥፍሯ ማለት ነው። የመጨረሻይቱ ብቻ ጥፍር እንደለበሰች ወልድ ብቻ ስጋ ለብሶ ተገልጧል። ወልድ ብቻ ስጋ ለብሶ ተገልጧል። ነገር ግን ተመልከቱ፣ ልብ ብላችሁ ስሙ። የመጨረሻይቱ ጥፍር ስለለበሰች ከታችኞቹ እንዳልተለየች ወልድ ስጋ በመልበሱ ከአብና ከመንፈስ ቅዱስ ምን አላለም? አልተለየም ማለት ነው። እንደዚሁ ሁሉ ደግሞ ተመልከቱ። ይችኛይቱ ጥፍር፣ ይችኛይቱ አጽቅ የመጨረሻይቱ ጥፍር በመጨመሯ ምክንያት የብቻ ጥፍር ደግሞ አይባልም፣ የትንሽ ጣት የጥፍር ነው የሚባለው። በአጠቃላይ ወልድ የለበሰው ስጋ ኋላ እሱ በተለየ አካሉ ይልበሰው እንጂ በተዋሂዶ ግን የአብም የመንፈስ ቅዱስም ገንዘብ ሆኗል። ምክንያቱም ተመልከቱ፣ የቃልን ገንዘብ ገንዘብ በማድረጉ ቃለ አብ ቃለ መንፈስ ቅዱስ ለመባል በቅቷል። ችኳን ትንሽ ከበድ የምትለው ክፍል ናት፣ ግን ይገባችኋል፣ አይዟችሁ። ሌላ ደግሞ ተመልከቱ። ይቺ የመጨረሻይቱ አጽቅ በማበጀቷ በአጽቁ ላይ ጥፍር በማበጀቷ በአጽቁ ላይ አራት አጽቅ ተጨምሮበታል አይደል? ነገር እንጂ ከመጨረሻይቱ ላይ ጥፍር በመኖሩ አጽቃችን አራት ሆኗል አይደለም? አልሆነም። ስንት ነው ታዲያ? ወልድ ስጋ በመልበሱ ሥላሴ አራት ሆነዋል? አልሆነም። ይሄ እምነታችን ነው። ከዚህ ሃይማኖት አያወጣን እግዚአብሔር። ከዚህ ሃይማኖት አያወጣን። ስለዚህ ክርስቶስ አምላክ ነው፣ የባህሪ አምላክ ነው፣ ትንሣኤ ነው። የምንድንበት ስምም የኢየሱስ ክርስቶስ ስም ነው። እኛ ኢየሱስ ክርስቶስን ስናምን ኢየሱስ ማለት መድኃኒት በሉ፣ መድኃኒት በሉ፣ አማላጅ ብለን ሳይሆን የምናምነው መድኃኒት። እስኪ መድኃኒት በሉ። ክርስቶስ ማለት የሚፈርድልን በተዋሕዶ የተገለጠ ንጉሥ፣ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። ስለዚህ ክርስቶስ እግዚአብሔር ነው። ወልድ ማለት ከአባቱ ጋር የሚተካከል የባህሪ ልጅ ማለት ነው። ቃል ማለት የአብ ውሳጣዊ ገንዘቡና መናገሪያው የሆነ ምን ማለት ነው? በከዊን የአብ ቃል ማለት ነው። ውሳጣዊ አንድነትን የሚያመለክት ነው። ወልድ አፋዊ ግብርን ሊገልጥ ይችላል። ቃል ግን ውሳጣዊ ግብርን የሚገልጥ ነው። ከዚህ የተነሳ አብ ወልድ መንፈስ ቅዱስን አንድ አምላክ ብለን እናምናለን። ይህን ልብ የሰጠን መድኃኔዓለም ስሙ የተመሰገነ ይሁን። በዚህ እምነት ጸንታችሁ ከጣዖታት ተጠበቁ። እሺ በሉ እንጂ። በዚህ እምነት ጸንታችሁ በሃይማኖት ከክደት ዳኑ ብሎ ይናገራል። ይህንን አምላክ ነው የምናምነው። ይህ የምናምነውን አምላክ ምናምን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ብለን ሳለ በቤተ ክርስቲያናችን የመናፍቃን እንደው ሌላ ጊዜ ካገኘኋቸው ስለ መናፍቃን ጠባይ በደንብ ማስተማር ሁሉ ነው እፈልጋለሁ። ስለ መናፍቃን ጠባይ አንዱ ጠባያቸው የማንለውን ብለዋል ማለት ነው። እስኪ በሉ የማንለውን በሉ። ምን ማለት ነው? እኛ ድንግል ማርያም አምላክ ናት ብለናል አላልንም? በሉ። እኛ ታቦት አምላክ ነው ብለናል? እኛ ቅዱሳን አማልክት ናቸው ብለናል አላልንም? የምናመልከው ማንም ብቻ ነው። የሚያድነን ማን ነው? ቅዱሳን ምንድን ናቸው? ከእግዚአብሔር ማዳን ጋር እንዳንጣላ የሚያደርጉን ናቸው። ከማን ጋር እንዳያጣሉ? አብዛኛው የዋ ፕሮቴስታንት ወደ ኦርቶዶክስ እንዳይመጣ የሚያደርጉት ምንድን ነው? ኦርቶዶክስ ማለት የድንግል ማርያምን አማላጅነት የክርስቶስን የዕለተ ዓርብ ስራ እንዲተካ የሚያደርጉ ናቸው ብለው ስለሚነግሯቸው ነው። ውሸት ነው፣ ውሸት ነው። በእውነቱ እመቤታችን በክርስቶስ የማዳን ቤዛነት ተተክታ የምታድን አይደለችም። ከክርስቶስ የማዳን ስራ ጋር እንዳንጣላ የምታስታርቀን ናት እንጂ ከክርስቶስ የማዳን ስራ ጋር ተጣልተን እንዳንቀር መሐር ወልድየ ተዘከር ወልድየ ብላ በእውነቱ ማለት ነው። ደምህን ያፈሰስክለትን ሕዝብ አውሬ አይብላው፣ ስጋህን የቆረስክለትን ሕዝብ አውሬ አይብላው። ሰው እንኳን ለፍቶ ወጥቶ ያገኛትን ሳንቲሙን ጭቃ ውስጥ ብትወድቅበት ሂዶ ጭቃውን ሳይጸየፍ ያነሳዋል። አንተም በደሙ የገዛውን ሕዝብ ለዲያብሎስ አሳልፈህ አትስጥ ብላ ወደ እሱ መዳን እንድንደርስ የምታደርገን ከእሱ ጋር እንዲህ ይላል ቅዱስ ጳውሎስ ዕብራውያን 6 ላይ አንድ ሰው በኢየሱስ ክርስቶስ አምኖ ከተጠመቀ በኋላ መልሶ ቢበድል ክርስቶስ መልሶ ሊሞትለት አይችልም ይላል። ተመልከቱ። አንድ ሰው በክርስቶስ አምኖ ከተጠመቀ በኋላ መልሶ ቢበድል ለዚህ ሰውዬ ቀድሞ የበደለው በደል ሲጠመቅ ተሰርዮለታል። ከተጠመቀ በኋላ መልሶ በደል ቢሰራ ክርስቶስ ለዚህ ሰው መልሶ ምን አይለትም፣ አይሞትለትም። ስለዚህ ከክርስቶስ የዕለተ ዓርብ ማዳን ጋር ይጣላል ማለት ነው። ተጠምቆ የበደለ ሰው ከዕለተ ዓርብ የማዳን ስራ ጋር ይጣላል። እንዳይጣላ ወይም ተጣልቶ በመጣ ጊዜ ክርስቶስ መልሶ ስለማይሞትለት አንድ ጊዜ ወደ ተከፈለለት ቤዛነት እንዲደርስ እመቤታችን ተግታ ልጇን ትለምንልናለች ማለት ነው። ለምን የምትለምንልን ሲባል ሰሎሞን እንደተናገረ የኃጢአተኞች መስዋዕት አስጸያፊ ነው ይላል መጽሐፈ ምሳሌ ምዕራፍ 10 ላይ። እስኪ በሉ የኃጢአተኞች መስዋዕት ምንድን ነው? መስዋዕት የተባለ ምንድን ነው? ጸሎት ነው። ወሀቦ ሡዕ ለእግዚአብሔር መስዋዕተ ጽድቅ ወሀቦ ለልዑል ጸሎተከ። ተመልከቱ፣ ለእግዚአብሔር እውነተኛ መስዋዕትን አቅርብ፣ ለልዑልም ጸሎትህን ስጠው ይላል። ስለዚህ ጸሎት መስዋዕት ተብሎ ተጠርቷል። መዝሙር 48 ላይ ትክክለኛው መስዋዕት ጸሎት ነው። የኃጢአተኛ መስዋዕት አስጸያፊ ነው። አስጸያፊ ነው ማለት የኃጢአተኛ ሰው ጸሎት በእግዚአብሔር ዘንድ የተናቀ ነው።
እመቤታችን ደግሞ ከንጽህናዋ የተነሳ በመልአክ እንደተመሰከረላት እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል ስለተባለች እኛ በልጇ ፊት ከምንቆም ይልቅ እሷ በክርስቶስ ፊት የመቆም ጸጋና ሀብት የበለጠ አላት። ስላላትም ለኪ ይደሉ ዘእምኩሎሙ ቅዱሳን ትሰአሊ ለነ ኦ ምልዕተ ጸጋ፣ ምልዕተ ጸጋ ምልዕተ ክብር ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ማማለድ ላንቺ ይገባል ብለን እንለምናታለን ማለት ነው። አላችሁ አላችሁ ወይ? አሁን ስለዚህ ኢየሱስ ክርስቶስ አሁን በዚህ ዘመን ታቦትን ጣዖት፣ ድንግል ማርያምንም ጣዖት ምስጋና ይግባትና ቅዱሳንንም ጣዖት እያደረጉ ስም በማጥፋት እውነተኛ እምነትና ትምህርት ስለሌላቸው የቆመ የሃይማኖት መሰረት ስለሌላቸው ስም እየጠፋ ስለሆነ እንዳትወሰዱ አስቤ ነው። አሁን በየፌስቡኩ በየኢንተርኔቱ ሁሉ አውሬ በዝቷል። በዚያ ተደብቆ በሙሉ አደባባይ ላይ መጥቶ አይከራከርም። ግን የዋሆችን የእናንተን መዋያ ስለሚያውቁት በየፌስቡኩ አንዳንድ ክደት ሲወረውሩ ውሸት ሲደጋገም ደግሞ እውነት ይመስላል። ቅዱሳንን እያመለክን እንዳይመስል መልስ መስጠት አለባቸው። እንዲያውም የታሪክ ጸሐፊው ጊዮርጊስ ወልደ አሚድ እንደጻፈው ማርያማውያን የሚባሉ መናፍቃን ተነስተው ተወግዘዋል። የሚገርማችሁ በእመቤታችን ዙሪያ ሁለት አይነት መናፍቅ ነው ያለ። አንደኛው ጸረ ማርያም ይባላል። ሁለተኛው ደግሞ ማርያማውያን ይባላል። ማርያማውያን የሚባሉ እመቤታችን እናመልካለን የሚሉ መናፍቃን በቤተ ክርስቲያን ታሪክ ተነስተው ተወግዘዋል። ያስወግዛል ሁሉ ማለት ነው። እመቤታችን አምላክ የሚል፣ መስቀልን አምላክ የሚል፣ ታቦትን አምላክ የሚል ፈጽሞ የለም። ቢል እንኳን የተወገዘ ነው። ድንግል ማርያምንም የሚያመልክ የለም። የምናመልከው ኢየሱስ ክርስቶስን ነው። ታቦቱን ታመልካላችሁ ቢሏችሁ እንኳን አንድ ነገር ልንገራችሁ፣ ይህ ግልጽ ነው። እኛ ለእናንተ ሸሽገነው መናፍቃን ለእናንተ ከሚነግራችሁ እኛ ነግረናችሁ ለእነሱ መልስ ብትሰጡ ይሻላል። ታቦት ሲቀረጽ ከታቦቱ ላይ ታቦት ተሸክሞ ሲወጣ እልል እልል ትላላችሁ አይደል? ልንገራችሁ፣ ታቦት ሊቃነ ጳጳሳት ነው የሚባርኩት። ከታቦቱ ላይ የሚጻፈውን ጽሑፍ ልንገራችሁ። ምንድን ነው የሚመስላችሁ? ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም በሰማይና በምድር ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል ነው የሚለው። ከታቦቱ ላይ የሚጻፈው ጽሑፍ ነው ይሄ። እስኪ በሉ ሁላችሁም ለኢየሱስ ክርስቶስ ስም በሉ።
ለኢየሱስ ክርስቶስ ስም በሰማይና በምድር
በሰማይና በምድር ከምድር በታች ያለ ሁሉ
ከምድር በታች ያለ ሁሉ
ምን ሊል ይገባል? ሊሰግድ ይገባል። አሁን የምንሰግደው በታቦቱ ላይ ላለው ለማን ነው? ለኢየሱስ ክርስቶስ ስም ነው የምንሰግደው። ለዚያ ነው የምንሰግደው። ለታቦት ታቦቱ እንጨት ነው፣ መስቀሉ እንጨት ነው፣ ምናምን እንጨት ነው የሚል አለ። እኛ ብረት ነው አላልንም። አዎ እንጨት ነው፣ ግን የተቀደሰ እንጨት፣ የተባረከ እንጨት ነው። የእግዚአብሔር ስም የተጻፈበት እንጨት። ለዚያ ክብር እንሰጣለን። ከእንጨት ይቀረጻል። አዎ መጽሐፍ ቅዱስ የተጻፈ ነው። ከማይነቅዝ እንጨት ስራው፣ ቅረጸው ታቦቱን፣ እኔ እጽፍበታለሁ ይባረካል ተብሎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እንድንፈትትበት እንድናቀርብበት የተሰጠ መሰዊያ ነው። ያን የምናቀርብበት ነው። የክርስቶስ ሥጋና ደም ለመቀበል የተሰጠ ነው እንጂ ታቦት አናመልክም። ከቃሉ ጋር ናችሁ። የምናመልከው ማንን ነው? አቤት። ስለዚህ ይልቁንም እነሱን ከጣዖት ተጠንቀቁ እንላቸዋለን። እነሱን ራሳቸውን ከጣዖት ተጠንቀቁ፣ እናንተ ናችሁ እንጂ የማታመልኩ። እንዲህ ወንጌልን እየሰበክን ነው ይላል እያንዳንዱ መናፍቅ። ቅዱስ ጳውሎስ ምን አለ? ወደ ልዩ ወንጌል የሚወስዷችሁ ሰዎች አሉ አለ። እስኪ ወደ ልዩ ወንጌል በሉ። ልዩ ወንጌል ማለት ማለት ሰዎች ወደ ገዛ ፈቃዳቸው የሚወስዱት ወንጌል ማለት። እስኪ አንድ ጥያቄ ልጠይቃችሁ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አንድ ሰው ገበያ ሄዶ ገበያ ሲሄድ ስኳር ሊገዛ ነው የሄደ። ገበያ ውስጥ በሬ አለ። ብር ያለው ለስኳር መግዣ ብቻ ነው። በሬ አለ፣ ዶሮ አለ፣ ድንች አለ፣ ጎመን አለ። በቃ በከተማ ገበያ በተለይ የሌለ የለም። ብር የሌለውን ሁሉ አይን ያፈዛል አይደል? በምስር ተራው ስትሆኑ ክክሎ እዚያ ሲታይ የሌለውን ሁሉ ያስገዛል። በጫማው ተራም ሲቀር እንደዚያው ነው። እና ሁሉ አለ። አሁን ሰውየውን ዝም ብላችሁ መሀል ላይ ስትደርሱ አልቋል ብትሉት ምን ይላል? ስኳር ነው ነው የሚለው። ምናልባት አልቋል የተባለ ምን ይላል? ሰዎች በዚህ አካባቢ በወባ አልቋል ሊሆን ይችላል ማለት ነው። ከልቡ ያለ ምንድን ነው? በል እንጂ ስለዚህ ሰዎቹ መጀመሪያ መጽሐፍ ቅዱስን ሲያነቡት እንደ ፍላጎታቸው ሆነው ነው ወደ መጽሐፍ ቅዱስ የሚገቡ። መጽሐፍ ቅዱስ ገበያ ነው። እንደ ፍላጎታቸው ሆነው ስለሚመጡት የፍላጎታቸውን ጥቅስ አንጠልጥለው ነው የሚወስዱት ማለት ነው። ያንን ወንጌል ይለዋል ማለት ነው። ታዲያ ወንጌል እንደማን ሊሆን ነው? እንደ እግዚአብሔር ሐሳብ ነው የሚሰበከው። ቀድሞ እንደኖሩት ሰዎች ነው የሚሰበከው። እንደ ቤተ ክርስቲያን ታሪክ ነው የሚሰበከው። ስለዚህ ሃይማኖታችሁን በደንብ ለይታችሁ አጥርታችሁ ማወቅ አለባችሁ። ከቃሉ ጋር ናችሁ። ስለዚህ አሁን ይህን ካልን አንዱ ጣዖት አምልኮ፣ ጣዖት ማለት ምን ማለት እንደሆነ ልንገራችሁ በዚሁ እና ትምህርታችንን እናጠናቅቀዋለን። ጣዖት ማለት አንደኛ በእጅ የተሰራ ማለት ነው። በእጅ የተሰራ ማለት ነው። ሁለተኛ ምስል ማለት ነው። ሶስተኛ ሀፍረት ማለት ነው። ጣዖት ማለት ኦ ደቂቀ እስራኤል በሁልቆ አህጉሪክሙ ከማሁ አማልክቲክሙ በሁልቆ ፍናዊሃ ለኢየሩሳሌም ከማሁ ገበርክሙ ምስዋ ከመ ትዕጥኑ ለበዓል። እስራኤል በአውራጃችሁ ልክ በጎጣችሁ በመንደራችሁ ልክ አማልክቶቻችሁ እንዲሁ በዙ። በሁልቆ ፍናዊሃ ለኢየሩሳሌም በኢየሩሳሌም በመውጫ በመግቢያዎቿ ልክ ከማሁ ገበርክሙ ምስዋ ለኀፍረት እንዲሁ ከመ ትዕጥኑ ለበዓል ለበዓል ጣዖት ትሰው ዘንድ ጣዖትን ለኀፍረት ሰራችሁት ብሎ ኤርምያስ ምዕራፍ 13 ቁጥር 14 ላይ እንደተናገረ ኀፍረት ማለት ነው ጣዖት ማለት። ለምን ኀፍረት ተባለ ሲባል ፍጡር ፈጣሪን ማምለኩ ሲገባው ፍጡርን ማምለኩ ኀፍረት ስለሆነ፣ ሁለተኛ ደግሞ በኋላ ኀፍረትን ወምላ ውስተ ገጾሙ ሐሳረ እንዳለ ቅዱስ ዳዊት ጉስቁልናን የሚያከናንብ ስለሆነ የሚያሳፍር ስለሆነ ፍጡርን ተስፋ ማድረግ በመጨረሻው ሰዓት ዋጋ ባለማስከፈል የሚያዋርድ ስለሆነ ከዚህ የተነሳ ጣዖት ማለት ኀፍረት፣ ነውር፣ ነቀፋ ማለት ነው። ነውር ነቀፋ ማለት ነው። እንዲህ ከሆነ አሁን እነዚያን ሰዎች ከጣዖት አምልኩ ተጠንቀቁ አለን። እኛን ከምን ተጠንቀቁ ልትለን ነው ልትሉ ትችላላችሁ። እሱን ነው አሁን የፈለግኩት ማለት። እሺ ልጆቼ በሉ፣ ቅዱስ ዮሐንስ ነው እንደሚ ልጆቼ ሆይ በእርሷ በሉ ከጣዖት አምልኮ ምን በሉ ነው ተጠንቀቁ። ዛሬ የምትይዙት በዚህ ጉባኤ ይዛችሁ የምትሄዱት ከጣዖት አምልኮ መጠንቀቅ አለብን የሚለው አንዱ ጣዖት ምንድን ነው የሚለውን ልንገራችሁ። አንዱ ጣዖት የተሰሩ ፍጡራንን ማምለክ ነው። ሁለተኛ ደግሞ ጣዖት የሚባለው ገንዘብ ነው። እስኪ ገንዘብ በሉ። ገንዘብ ጣዖት ነው። ኢይክል አሃዱ ገብር ለክልኤ አጋዕዝት ተቀንዮ፣ አንድ ጌታ አንድ ባሪያ ለሁለት ጌቶች መገዛት አይቻለውም። አንድ ባሪያ ለሁለት ጌቶች መገዛት አይቻለውም። አንዱ ቆላ ያዘዋል፣ አንዱ ደጋ ያዘዋል። ለሁለቱ እንዴት አድርጎ ይታዘዛል? በተመሳሳይ ሰዓት ነው። በተመሳሳይ ሰዓት አንዱ ቆላ ያዘዋል፣ አንዱ ደጋ ያዘዋል። ለማንኛው ይታዘዛል? ከማውኬ ኢትክሉ ተቀንዮ ለእግዚአብሔር ወለንዋይ፣ እንደዚሁም ሁሉ ለእግዚአብሔርም ለገንዘብም መገዛት አትችሉም ብሎ ጌታ ተናግሯል። ለእግዚአብሔርም ለገንዘብም መገዛት አትችሉም ብሎ ተናግሯል። አንዱ አምላክ በዚህ ምድር ላይ አንዱ አምላክ ምንድነው? ጣዖት ነው። ሰዎች ውሸታቸውን በደንብ አድርገው የሚዋሹት ለገንዘብ ብለው ነው። ቤተ ክርስቲያን የማትለውን ትላለች፣ የማታስተምረውን ታስተምራለች። መቅደስ ውስጥ እንዲህ ይደረጋል፣ ቄሶቹ በግዕዝ እንዲህ ነው የሚሉት፣ በአማርኛ እንዲህ ነው የሚሉት እያሉ የሚዋሹት ለገንዘብ ብለው ነው። ለገንዘብ ብለው ፈጥሮ ሰው ይዋሻል። ስለዚህ ገንዘብን ከማምለክ ተጠንቀቁ። ገንዘብን ማምለክ ምን ማለት ነው? ሁሉን ነገር ለገንዘብ አታርጉት ነው። ጸሎቱንም ለገንዘብ፣ ስግደቱንም ለገንዘብ፣ ገዳም መሳለሙን ለገንዘብ፣ ሀብት ለማግኛ፣ ሃይማኖትን ለገንዘብ መጠቀሚያና ማፍሪያ አታድርጉት። ወይም ደግሞ ገንዘብ ስታጡ እግዚአብሔርን አትካዱት። እግዚአብሔርን የምታመሰግኑትም ገንዘብ ስታገኙ አይሁን። ገንዘብ በቃኝ የምትሉ ሁኑ። ገንዘባችሁንም ራሳችሁ ሳትበሉ ሳትጠጡ። ሰው ሀብታም የሚሆነው ንፉግ ሰው በሁለት ጎዳና ነው። አንደኛው ለራሱ በመንፈግ ነው፣ ሁለተኛ ለሌላው በመንፈግ ነው።
ለራሱ በመንፈግ ሲራክ እንዲህ ብሎ ይናገራል። ዘላዕለ ነፍሱ ይኤብስ ለመኑ ኄረ ይከውን። ለራሱ የነፈገ ሰው ለማን ደግ ይሆናል ይላል። ለራሱ ንፉግ የሆነ ሰው ለሰው ማብላት ላለማብላት ሲፈልግ ራሱ ነው የሚበላ፣ ራሱ አይበላም። አሁን ሰው ንፉግ ሰው ቤት እንግዳ ብትሄዱ፣ እንግድነት ብትሄዱ ምሳ ሊቀርብ ሲል በቃ ኋላ አይሻልም ይላታል ሚስቱ። ለምን? ማብላት ስለማይፈልግ ነው። ለሰው ማብላት ያልፈለገ ሰው ለራሱ ነው አልበላም የሚለው ማለት ነው። ይሄ ስለዚህ ለሌላው ለራሱ በመንፈግ ይሄ ስለዚህ በራቱ የከበረ ይባላል ይላሉ አባቶቻችን። ለሌላው በመንፈግ፣ ባለመመጽወት፣ ባለማዘን። መጽሐፍ እንዲህ ነው የሚለው፣ ሀብ ለሰባቱ ወለሰመንቱ፣ ለሰባትም ለስምንትም ስጥ። መጽሐፈ መክብብ ምዕራፍ 11 ላይ ለሰባትም ለስምንትም ስጥ። ለሰባት የተባለ ፍጹም ነው፣ ለስምንት ጎደሎ ነው። ለሰባቱ ለሰመንቱ ማለት ለሰመንቱ ማለት ለማያምንም ለሚያምንም ስጥ ማለት። ሰባት ፍጹም ነው፣ ለሚያምኑ ለክርስቲያኖች ስጥ። ለስምንት ስጥ፣ ስምንት ጎደሎ ነው፣ በቤተ ክርስቲያን ነው፣ በእናንተ ተካፋይ ቁጥር ነው። በቤተ ክርስቲያን ግን ፍጹሙ ሰባት ነው። ስለዚህ ያኛው ጎደሎ ነው። ለስምንት ስጥ ማለት እምነት ለሌለው ሰው እንኳ ቢሆን ስጥ። አንድም የሰው ዕድሜው ቢበዛ ስንት ነው? 70 በሉ። ትንሽ ከጨመረስ ለ80 ዓመት መጦሪያ እስከ ዕድሜ ልክ ያልከውን ቢሆን ስጥ። መጦሪያህን ሳይቀር እንኳን መጽውት ነው የሚለው መጽሐፍ ማለት። እስከዚህ ድረስ ገንዘብን አታምልኩት። ገንዘቡ እሳቱ ነው፣ ይበላችኋል። ተመልከቱ። እክልክሙኒ ነቅዘ ወአልባሲክሙኒ ቆንቆነ ወርቅክሙኒ ወብሩርክሙኒ ዝኅለ ወዛኅሉኒ ስምዐ ይከውን ላዕሌክሙ እስመ ኢገበርክሙ። ተመልከቱ፣ ለደኃሪት ዕለት በኋላ ይቆየኛል ብላችሁ ስላላጠራቀማችሁት ገንዘብና ሳንቲማችሁ ምስክር ይሆንባችኋል ይላል። እና አሁን ሰው ሳንቲም ካገኘ እግዚአብሔርን እንደ ይሁዳ የማይሸጥበት ምክንያት የለውም በእውነቱ ማለት ነው። ስለዚህ በዚህ ዘመን እግዚአብሔርን ይዤ ድሃ ሆናለሁ፣ እግዚአብሔርን አጥቼ ከምበለጽግ ብላችሁ ማሰብ አለባችሁ። እንዲህ ብላችሁ ያሰባችሁ እንደሆነ ሃይማኖታችሁን ትጠብቁታላችሁ ማለት ነው። አንዱ ጣዖት ገንዘብ ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አሁን ሰው የሚገደለው ስለ ምንድን ነው? ሲነገሩ ስለ ምንድን ነው? ስለ ገንዘብ እኮ ነው። በድንበር የምንፋጀው ለምንድን ነው? በሉ ንገሩኝ። ስለ ገንዘብ እኮ ነው በእውነቱ ማለት ነው። ይሄኛው ወረዳ የኛ ነው፣ ይሄኛው ዞን የኛ ነው የሚባለው ለምን ይመስላችኋል? ለገንዘብ ነው። ለገንዘብ ነው። ጣዖት ነው። ባቲ ያለው በፍቅረ ቢጽ፣ በፍቅረ ቢጽ ከፍቅረ ነዋይ ተጠንቀቁ። ከክደት በምን እንጠበቃለን? በሉኝ፣ በሉ፣ ከክደት በሉ። እሺ፣ በሃይማኖት። እሺ፣ ከገንዘብ ፍቅር በምን እንጠበቃለን? በሉ ደግሞ በወንድም ፍቅር እስኪ በሉ። አዎ፣ በወንድም ፍቅር፣ በወንድ ፍቅር አላልኩም። ነገረኛ ናችሁ መሰል። እሺ፣ ስለዚህ በወንድም ፍቅር፣ እሺ፣ ከምን እንጠበቃለን? ሴቶች ደግሞ በእህት ፍቅር ማለት ነው። ስለዚህ በወንድ አንቀጽ ስለተነገረ መጽሐፉ ሰውን በመውደድ ከገንዘብ ፍቅር ዳኑ። እስኪ በሉ፣ ሰውን በመውደድ በሉ። እሺ፣ ከሰውና ከገንዘብ ማን ይበልጣል? ከሰውና ከመሬት ማን ይበልጣል? ሰው ይበልጣል። አሁን ሰው ተንቆ መሬት ነው ክብር የሚሰጠው። መሬት ክብር ተሰጥቶት የኢትዮጵያ ሕዝብ አለቀ። በዚህ ቅጽበት እንኳን የኢትዮጵያ ውድ ልጆች ደማቸው እንደ ጎርፍ እየፈሰሰ ነው። በዚህ ሰዓት እንኳን ማለት ነው። ለምን? በጣም ስግብግብ ከመሆናችን የተነሳ፣ በጣም ስግብግብ ከመሆናችን የተነሳ ዛሬ የያዝነውን ሳንበላው እንደማንሞት እርግጠኛ እንኳን ሳንሆን በሉቃስ ወንጌል ምዕራፍ 16 ላይ አለ። ሰው ለገዛ ዛሬው እንኳን ዋስትና የሌለው ገና ነገ አንዱ አንዱን አጥፍቼ ግዛት አስፍቼ እኖራለሁ ብሎ በማሰብ ሕዝብ እያለቀ ነው። እንዲህ ይባላል። ሉቃስ ወንጌል ምዕራፍ 16 ላይ ወሀሎ አሐዱ ብእሲ፣ ተመልከቱ፣ ዘሠምረ ሎቱ ተግባሩ ወደለወ ብሔር፣ ሀገር የተመቸው ቢነግድ ቢያስነግድ ስራው የሰመረለት አንድ ባለጸጋ ነበረ። ይህ ባለጸጋ ምን ብሎ አሰበ ማለት ነው? እድሜ ዘመኑን በሙሉ ገንዘብ ሲያጠራቅም ኖረ። አጠራቅሞ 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 ሲጨርስ እንግዲህ ሳጠራቅም ኖርኩ፣ ግን አንድ ነገር ያሳዝነኛል። ለዚህ ሁሉ ገንዘቤ ማጠራቀሚያ የሚሆን አዲስ ጎተራና አዲስ ሳጥን አላሰራሁም። የድሮውን ላፍርስና አዲስ ልስራ አለ። አፈረሰ፣ አዲስ አሰራ።
ሀብቱን በዚህ አጠራቀመ። መጨረሻ ላይ ምን አደረገ? ያንን አጠራቅሞ ነፍሱ እንዲህ አላት፣ ነፍሴ ደስ ይበልሽ ይበልሽ፣ ብሊ ወስትይ ብይ ጠጭ፣ እንግዲህ ይሄን ያጠራቀምኩልሽን እየበላሽ እንግዲህ ደስ ይበልሽ ብሎ ቃሉ እንግዲህ 50 60 ዓመት ለፍቻለሁ፣ ቀሪ ዘመኔን ያጠራቀምኩትን እየበላው ልደሰት ብሎ ቃሉን ተናግሮ ሳይጨርስ ድምፅ ከሰማይ መጥቶ እንዲህ አለው፣ ኦ አብድ በዛቲ ዕለት ይነስእዋ ለነፍስከ፣ አንተ ሰነፍ ዛሬ ሌሊት ነፍስህን ከስጋ ለይተው ይወስዷታል። በዚያ ዕለት ተወሰደ። በእውነቱ ማለት ነው። ሰው በጣም በጣም ያሳዝናል። ሰው ሲሞት አይቶ አያውቅም። ሰው ሲሞት አይታችሁ ታውቃላችሁ? ሰው ሲቀበር አይቶ ያውቃል? ሰው ሲሞት የሚነበበውን መጽሐፈ ግንዘት በግዕዝ ነው ብንሰማው በጣም ያስደንቃል። እናንተ መልከኞች፣ ከእናንተ በፊት የነበሩ መልከኞች የት አሉ? እናንተም ባለጸጎች ከእናንተ በፊት የነበሩ ባለጸጎች ወዴት አሉ? እናንተ ግዛት የምታሰፉ ነገስታት ከእናንተ በፊት ግዛት አስፍተው ይገዙ የነበሩ ነገስታት ወዴት አሉ? ስንኳንስ ለዚች ተሸናርፋ ላለቀችው የኢትዮጵያ መሬት ስልጣን ይቅርና የቀድሞውም ስልጣን የአክሱም፣ የጎንደር፣ የሸዋ የትኛውም ግዛት አልፏል። ስንቶቹ ኃያላን ነገስታት እነ ንጉሥ ተክለ ሃይማኖት በጎጃም፣ እነ አፄ ቴዎድሮስ በጎንደር፣ ሌሎቹም አልፈዋል። በሚያስደንቅ ሁኔታ እኮ የኢትዮጵያ ግዛት በግብፅ እስከ ምድያም እንደገና ደግሞ በዚህ በመካከለኛው ምስራቅ በኩል እስከ ህንድ ድረስ ያጠቃልል ነበር። ያንን የገዙት ኃያላንም ሞተዋል። እንኳን በዚህኛው ሊቆይበት ማለት ነው። ኃጢአት በበረታበት የእግዚአብሔር የመቅሰፍት እጅ ባየለችበት ዘመን ሰው ሲሾም እንደሚሻር፣ ሲያገኝ እንደሚያጣ፣ ሲጠግብ እንደሚርበው፣ ሲለብስ እንደሚራቆት፣ ሲከብር እንደሚዋረድ፣ ሰው ሲከበው ብቻውን የሚሆንበት ዘመን እንደሚመጣ ለምን እንደሚረሳ ያሳዝናል። ስለዚህ ገንዘብን አታመልኩት፣ ከገንዘብ ተጠንቀቁ። አንዱ ይሄ ነው። እግዚአብሔር ከገንዘብ ፍቅር ይጠብቀን።